እሺ፣ ሽማግሌ ተላከ። ከዛ በኋላ ደግሞ አገባን ማለት ነው። ከተጋባን በኋላ ጥሩ የፍቅር ህይወት እየኖርን ለ4 አመታት አብረን ዘልቀን በቃ ይሆናል አይደል፣ ምንም ያልጎደለው ኑሮ፣ ምንም ያላነሰው ኑሮ፣ ግን መጠነኛ የሆነ ኑሮ እየኖርን በመሀል ቀጠልን። ግን 4 አመት እስኪሆነን ድረስ ልጅ አልነበረንም ማለት ነው። ልጅ አልወለድንም። ምንም አይነት መከላከያ ወይም ደግሞ ምንም አይነት መድኃኒት አልተጠቀምኩም። ግን ልጅ አልነበረንም። በ4 አመት ሙሉ ጠበቅን። አራተኛ አመት ላይ አልፎ አምስተኛ አመት ላይ ልጅ አገኘን ማለት ነው። ልጅ አገኘንና ከዛ በኋላ በሰላም ወልጄ ገባው። እግዚአብሔር በሰላም አሳቀፈኝ። በ15ኛው ቀን የሆነ ታሪክ ተፈጠረ እኛ ጋር ማለት ነው። እኛ ቤት ትክክለኛ የምኖረውን ኑሮ ነው የምነግራችሁ። አጠር አጠር አድርጌ ነው የምነግራችሁ። በጣም ረጅም ነው እና ምን ሆንኩኝ? በ15ኛው ቀን እኔ ታመምኩኝ ማለት ነው። ማለት እዚህ ውስጥ ዶክተር ካላችሁ ስትሮክ ታመምኩኝ። ጭንቅላት ላይ ደም መፍሰስና ደም መርጋት ገጠመኝ፣ ምንም ሳልሆን ሳልወድቅ ማለት ነው። ከዛ በኋላ ታሪኩ ከዚህ ነው የሚጀምረው። በጣም ራሴን ሳትኩኝ። እንግዲህ የምታውቁ ሰዎች ካላችሁ ታውቃላችሁ። ከዛ ሆስፒታል ገባሁኝ። ዶክተሮች ተደናገጡ። ለሳምንት በቃ ለሳምንት ራሴን አላቅም ስቻለሁ ማለት ነው። ሁለት አይነት case ራሴ ላይ ስለተፈጠረ ማለት ነው። ሁለት አይነት case ነው የተፈጠረው እና ከዛ በኋላ
እባክሽ mute አድርጊ እባክሽ። Thank you.
ለሳምንት ራሴን አላቅም። ከዛ ከሳምንት በኋላ ዶክተሮች ለኮሪያ ሆስፒታል refer ጻፉ። ግን ያ refer ኡ ባለቤቴ እጅ ላይ ከመግባቱ በፊት እኔ እንዳጋጣሚ ሆኖ ከ ICU ውስጥ ወጣው፣ ነቃሁኝ ማለት ነው። ነቃሁኝ ግን paralyzed ሆንኩኝ ማለት ነው። ግማሽ part ኤ paralyzed ነው እና አላወራም፣ ብዙ አይደለሁም። ማስታወስ ችሎታዬም ደካማ ነው። ከዛ በኋላ እንደዚህ አይነት ሁኔታ ውስጥ ሆነን ለ7 አመት፣ እኔ የባሌን ጀግንነት ልነግራችሁ ነው እና በጣም ባለፈው ትክክለኛ ህይወት የሆነ ጌች ነው ማን ነው የሚባል ባለቤቱ paralyzed ሆና
ጌትነትና ቲና።
አዎ፣ የዛኔ ነበርኩ እያለቀስኩ ነበር የሰማሁት እና ወይኔ የእኔ ብቻ ባል ነበር ጀግና የሚመስለኝ እና ወይኔ ለካ እንደዚህ አይነትም ጀግና ባል ሌላ አለ። ተመሳሳይ ታሪክ ብዬ ብጽፍ ብጽፍ አላያቸኝም እና በጣም ደስ ብሎኝ እየሰማሁት ነበር።
እንደዚህ አይነት ታሪክ ስሰማ ደስ ይለኛል። እኔ በጣም ጀግና ባል፣ ጀግና ሚስት፣ መስዋዕትነት የሚከፍሉ፣ የእውነት መውደድና ፍቅር የሚታየው በጤናሽ ጊዜ አይደለም፣ በውበትሽ ጊዜ አይደለም። የእውነተኛ ፍቅር የሚታየው ስትወድቂ፣ ስትታመሚ፣ መልክሽ ሲጠፋ፣ ስትቸገሪ ነው የእውነትን አፍቃሪሽን፣ እውነተኛ አፍቃሪሽን የምታውቂው።
አዎ፣ ከዛ በኋላ በቃ ምንድነው የዛን ታሪክ ስሰማ በቃ ማልቀስ ጀመርኩ። በጣም እያለቀስኩ ነው የሰማሁት እና ለካ የእኔ ባል አይደለም ብዙ ወንዶች እንደዚህ ያደርጋሉ ብዬ የእሱ እንትን አልኩኝ። ከዛው ለ7 አመታት እኔን እያስታመመ፣ እኔን እያሳከመ፣ ንብረቱን አጥቶ፣ ህይወቱን እስከ ማጣት፣ ወጣትነቱን ሰውቶ፣ እናቴ ጋር እንኳን እየሄድኩኝ እናቴ ጋር ይወስደኛል። ስራ ስለሚሆን፣ እሱ ስራ ስለሚሆን ብቻዬን አልተዋትም ብሎ እናቴ ጋር ወስዶ አያምነኝም አያምነኝም። ከእናቴ ጋር በሁለተኛው ቀን መልሶ ያመጣኛል። ምን ነው እለዋለሁ። አይ አንቺ ህመምሽ እንዲህ አይነት ስለሆነ እኔ ብቻ ስለማውቅልሽ እዚህ ሁኚ ይለኛል። መልሶ ደግሞ ሌላ ቦታ ይወስደኛል። መልሶ እንደዛ አያምነኝም። ምክንያቱም ዶክተሮቹ ስለ እኔ ህመም አስጠንቅቀው ምን እንደሚያስፈልገኝ፣ ምን አይነት ህመም እንደገጠመኝ፣ እንዴት እንደሆነ treatment እንዴት እንደሚደረግ ማለት ነው። ያንን ስለሚያውቅ ማለት ነው። የምር አቡዬ ልጁን ህፃናት በዚህ ጎን አንድ ጎን ይይዛል፣ ሻንጣ በአንድ ጎን ይሸከማል። እኔን በአንድ እጁ እየጎተተኝ ማለት ነው። አዲስ አበባ ለአዲስ አበባ፣ ሆስፒታል ለሆስፒታል ብቻውን።
ልጁ ይቅርታ፣ ልጁ ስትሰማ አልወለድንም አልወለዳችሁ ማን ነበር?
ወለድን በወለድን በ15ኛው ቀን ብዬሻለሁ እኮ፣ በ5 አመቱ አረገዝኩኝ።
5 ዓመት የትዳር ቆይታ በኋላ ያለምንም ምክንያት ሳትታከሙ ምን ሳትሉ ወለዳችሁ?
አዎ፣ ምንም ሳናደርግ ምንም ሳናደርግ።
ለምን ነበር 5 ዓመት የዘገየባችሁ?
አላ አናውቅም። እኔ እንጃ ምን አይነት ታሪክ እንደነበረው።
እና አራስ ቤት ሆነሽ ነው በወለድሽ በ15 ቀንሽ ነው የወደቅሽው?
አልወደኩም። እኔ አልኩም ብቻ ቀኝ እጄ ልጄን አጠብኳት። ከዛው ፀጉሬን ታጠብኩና ቀኝ እጄ paralyzed ሆኖ ጀመረኝ።
ከመሬት ተነስቶ?
Paralyze፣ አዎ፣ ከመሬት ተነስቶ፣ ዝም ብሎ ከመሬት ተነስቶ paralyze።
ምን አሉ ዶክተሮች?
ለኔ መድኃኒት፣ ለኔ መድኃኒት፣ ለኔ መድኃኒት፣ ለኔ መድኃኒት፣ ለኔ መድኃኒት። አዊ ደስ አይልም? እንደዚህ አይነት ባል፣ ጀግና ባል፣ የምር ደስ በጣም ደስ የሚል ነው። እና በቃ ኑሮ ህይወቱ ሁሉ በቃ ያውቁታል። የትም ሲሄድ እሱ ሲያዩ በእሷ ምክንያት እኮ ይኸውልህ ወዙን አጥቶ እንደዚህ ሆኖ ይሉታል። እሱ ግን እንደዛ አይልም የሚለው እኔ እግዚአብሔር ተጨማሪ ልጅ ነው የሰጠኝ ይላል። ልጄ ነሽ እኮ ገና ወልጄሻለሁ አሳድግሻለሁ እያለ እንዲህ ያወራኛል። እና አሁን ከ7 ዓመት በኋላ እኔ በቃ የሆነ አለ አይደል፣ ባለፈው ሲያወራ ነው እንደውም አንቺ ጋር መግባት የፈለግኩት የባለፈውን ታሪክ ከሰማ በኋላ ነው። ለምን ይሄን ነገሬን አልነግራቸው፣ ለምን አላወራቸውም? እኔ ደግሞ እኔ አይደለሁም ብዙውን ታሪክ የማውቀው፣ ምክንያቱም ብዙ ነገሬን ተመቶ ራሴን ስቼም ስለነበር ብዙ ስለ
ጠይቅሽ ነበር። ለምን እሱ አይመጣም ማለት በአንቺ ቲክቶክ ከፈለግሽ አብራችሁ ከሆናችሁ።
Okay፣ እሱ አሁን የለም፣ ወጣ ብሏል። ግን ብዙ ማህበራዊ ሚዲያ አይጠቀምም። ለእኔ ነው የሚኖረው፣ ለእኔ ነው ስልክ የሚገዛው፣ ለእኔ ብሎ ነው።
ያለሽ ውዴ፣ በአንቺ ቲክቶክ እኮ ነው። እኛ የራስን ቲክቶክ ማወቅ አንፈልግም። ይሄ privacy ሽ ነው። የባልሽን ቲክቶክ ካለውም ለማንም እንዳታሳውቂ፣ ምክንያቱም እንደዚህ አይነት ባል ማንም አይለቅም። ስለዚህ ባልሽን እዛው ደብቂ። ግን በራስሽ ቲክቶክ ከሆነ ቤት ያገኙታል።
እሺ በቃ በኋላ ከመጣ ምናልባት ድንገት አሁን አጋጣሚ ከመጣ አሁን አስገባዋለሁ። ካልሆነ ደግሞ አምሽቶ ከመጣ ደግሞ ሌላ ቀንም ቀጠሮ ይዤ ነግሬው አስረድቼው አይ እንዲህ አቦ የምትባላለች እሷ ጋር ታሪክ ነግሬ ነው። ስለዚህ አንተ ደግሞ ይበልጥ ስለ እኔ ማብራራት ስለ
ነው፣ ሌላ ነገር አይደለም። እኛ ልናመሰግነው እንደዚህ አይነት መልካም ባል ስለሆነ ለብዙ ባሎች መማሪያ ስለሚሆን ልናመሰግነው ነው የምንፈልገው እንጂ
ከዛው በቃ አለ አይደል በቃ ሁሉ ነገሩ ለእኔ መኖር ጀመረ። ከዛ በኋላ ልክ 2013 ላይ በቃ እስከ 12 ጀምሮ የመጨረሻ ትልቅ ቤት ነበረን። በቃ እሱ ተሸጠ። እሱ ተሽጦ ወደ ክራይ ስንሄድ እኔ ጤነኛ ሆንኩ። በቃ የመጨረሻ።
ስንት ዓመት በኋላ እስካሁን እኮ እንደዛ መስለሽኝ ነበረ።
አይ ጤነኛ ነኝ፣ አሁን ጤነኛ ነኝ። ሁሉን ነገር መስራት እችላለሁ።
ሁሉ ነገር መንቀሳቀስ ቻልሽ?
አዎ፣ ሁሉ ነገር በእሱ ይኸውልሽ፣ እጄ እግሬ ምናምን መንቀሳቀስ የጀመረው በሳምንት ውስጥ ነው። በቃ የሆነ ትንሽ አካባቢያችን ብጥብጥ ተነሳ። ከሆስፒታል አስወጡኝ። ካስወጡኝ በኋላ በሳምንት ቀጠሮ ሰጡኝ ዶክተሮቹ። ቀጠሮ በሰጡኝ ቀን ሳልመጣ የሆነ ትንሽ ረብሻ ነገር 2009 አካባቢ ላይ እኛ አካባቢ ያለንበት ከተማ ትንሽ ረብሻ ተነሳና ለሳምንት ለሳምንት ተዘጋ ማለት ነው መንገድ ሁሉ። እና እዛው ቤት ውስጥ ሰዎች እየመጡ ሲጠይቁኝ ባለቤቴ እንትን ሲለኝ እንዲህ በቃ እንደዚህ በዩ የሆነ ነገር በዩ ብሎ ተጨንቆ ሲጸልይልኝ ሰዎች መጥተው ሲጸልዩ ከዛ በሳምንት ዶክተሮቹ ሲሉት ስታመጣት ዊልቸር እኛ ጋር አለ፣ ዊልቸር እንዳትከራይ ብለውት ነበር። እና ከዛ እሺ ብሎ ነው የወጣው። በሳምንቱ ደግሞ ሲሄድ በእግሬ ሄድኩኝ። ሀውዬ ቢገርምሽ ነገር
ይሳነዋል ፈጣሪ፣ ምንም የማይሳነው።
አዎ በእግሬ ሄጄ ማለት ነው። ፊዚዮቴራፒ የምታሰራ ዶክተር ማለት ነው ለባለቤቴ አይንዬ ስትለው ብድግ ብዬ ቆምኩኝ ማለት ነው። እኔ ይሄው ብዬ ስላት አላመነችም። እንዴ አይኔ ምን አድርገሽ እስኪ ዝለይ ያለችኝ ዘለልኩ፣ እጅሽን አንቀሳቅሽ ያለችኝ አንቀሳቀስኩ በሳምንቱ ማለት ነው። ከዛ በኋላ ከወራት ደግሞ ጳውሎስ ሄጄ ምን ሆንኩኝ መሰለሽ? ይቅርታዋ እየጠጣው ነው። መድኃኒት ቀየሩ።
ረዋንን አስገባ።
መድኃኒት
ረዋንዬ flower ላኪ ውዴ። ረዋን የኛ ናት። Flower ላኪ ማለት
ጳውሎስ የሄድኩልሽና ክትትሌ ጳውሎስ ነበርና ለወራት ያክል እዛ ከተከታተልኩ በኋላ ከዛ በሆነ ቀን ዶክተር ተቀይሮ መድኃኒት ቀየሩብኝ። ይኸውልሽ ጤነኛ ነበርኩኝ። መድኃኒት ምን አይነት መድኃኒት ሰጡኝ መሰለሽ? ይሄ የአእምሮ ህመምተኞች መድኃኒት የለም፣ የእሱ መድኃኒት ሰጥተውኝ ለ15 ቀን ከዋጥኩ በኋላ ወደ ሌላ ቦታ ነገር ወሰደኝ ማለት ነው መድኃኒቱ። በቃ የነበረኝን
ለ7 ዓመት እኮ ነው ሲያስታምመኝ የኖረው ባሌ ያልሽ፣ አሁን ደግሞ በሳምንቱ አልሽ።
ልንገርሽ፣ ቆይ እየመጣሁልሽ እኮ ነው።
እሺ።
ቆይ ስምለሽ ስሚኝ። ከዛው
አፈጣጥኞ እሺ። ለምን እኔ guest ላይ ሰው እንዲህ ሲደረደር ይጨንቀኛል። ሁሉንም ቶሎ ቶሎ አስተናግጄ እንድሸኛቸው።
እሺ እናቴ እሺ። 15 ቀን እንደዛ ወሰድኩኝ። ከዛ በኋላ ወራቶች ተቆጠሩ። ከዛው ምን አደረጉኝ? መንቀሳቀስ እችላለሁ። ለ7 ዓመት ግን ከቤት አልወጣሁም። በቃ አለ አይደል እግሮቼ ቢንቀሳቀሱ የሆነ በቃ አዙሮ ይጥለኛል። በቃ የሰጡኝ መድኃኒት አይምሮዬን እንትን አደረገውና ተቆጣጠረ።
ልጅቷን already ቁጥሯን ተቀብዬ ዋትሳፕ ላይ አውርቻት ፓስፖርት ኮፒዋን ተቀብዬ፣ እኔ እንደሌላው ወረኛ አይደለሁም። ቲክቶክ ላይ እንዲህ ተጥዶ ማውራት አይደለም። እኔ በተግባር ነው የምሰራው። ፓስፖርት ኮፒዋን ተቀብያታለሁ። Location ኗን የቤቷን ቁጥር ተቀብያታለሁ። ከዛስ የምጠይቃት ጥያቄዎች አሉ። ያለችው ነገር ሁሉ እውነት መሆኑን ካረጋገጥኩ እኔ ከኤምባሲ ጋር contact አደርጋለሁ። እውነት ይሁን ውሸት ግን ሳላረጋግጥ ዝም ብዬ ራሴን አደጋ ላይ አልጥልም። የሰማሁትን ሁሉ ሳላጣራ አይደለም ዝም ብዬ ገደል የምገባው። አጉል እንትን እናንተ የለመዳችሁት ቲክቶክ ላይ guest ላይ ተደርድሮ መንጫጫት ነው። የከሌን ሀሳብ የከሌን ሀሳብ መቀበል ነው። እኔ ወሬ ሳይሆን ተግባር ነው፣ ስራ ነው የምሰራው። ወደሚመለከተው አካል ወደ ህግ እወስድላታለሁ ጉዳዩን። እውነት ከሆነ ራሴ አውርቻት። እስካሁን አልመጣችም፣ አልቻለችም መምጣት። ሰዎቹ ሊፋቷት አልቻሉም። እያስተናገደች ነው። ስለዚህ ተረጋጉ። ረጋ ብለን ትክክለኛ ስራ እንስራ። ዝም ብለን ከምን እሺ ውዴ ቀጥይ።
ከዛው ሳለው ከዛው በእነሱ ምክንያት
ለምን ባለቤትሽ ሲመጣ አታወሪንም?
እሺ በቃ።
በቃ እሱ ሲመጣ ነይና አውሪን። እሺ።
እሺ ውዴ።
እሺ፣ እናመሰግናለን። Thank you ሱሱ። ቀጥይ፣ ሰላም በይ።
ሰላም ሀቡዬ። ሰላም ሀቡ ይሰማል? እሺ ስላስገባሽ
እነሱን ሰላም በያቸው። እስከዛ ከልጄ ጋር እያወራን እነሱን ሰላም በይ፣ ቤቱን ሰላም በይ። እስከ
እሺ ሰላም፣ እንዴት ናችሁ? ሁላችሁም እዚህ ያላችሁ እናም comment ላይ ያላችሁ ሁላችሁም ሰላም ብያለሁ። እንዴት ናችሁ?